ወይ አልበዛም ወይ የሚሰራው ስራ? እዚያና እዚህ ሁነህ ጎበዝ ተጠራራ።
ሰላም የዘሀበሻ ቤተሰቦች፣ ዛሬ በአዲስ አበባ ታትማ በወጣችው ፍትህ መጽሔት ርዕሰ አንቀጽ ላይ ጋዜጠኛ ተመስገን ደሳለኝ የሞተው ባልሽ የገደለው ወንድምሽ ሐዘንሽ ቅጣጣ አልወጣም ከቤትሽ ሲል የጻፈውን ጽሑፍ አነብላችኋለሁ። አብረን እንከታተለው።
አልበዛም ወይ፣ አልበዛም ወይ የሚሰራው ስራ? እዚያና እዚህ ሁነህ ጎበዝ ተጠራራ።
ሰኔ 15 ቀን 2011 ዓ.ም ለአማራ ክልል አስተዳደርና ሕዝብ ክፉ ቀን ተብሎ በታሪክ የሚጠቀስ ነው። ርዕሰ መስተዳድሩን ዶክተር አምባቸው መኮንን ጨምሮ አራት የማዕከላዊ ኮሚቴ አባላቱን በጥይት አጥቷል። ክስተቱም የተለየ የዳቦ ስም እየተሰጠው በቅጡ ሳይብራራ አንድ ዓመት ሙሉ ፓርቲውንም ሆነ አክቲቪስቱን ሲንጥ ቆይቷል። ዛሬም እልባት ባለማግኘቱ በቀጣዮቹ ዓመታት የክልሉን ፖለቲካና ተጽዕኖ ከማዳከም በዘለለም በአመራሩም ሆነ በህዝቡ መካከል ልዩነት የመፍጠሪያ አጀንዳ ሆኖ ማገልገሉ አይቀሬ ነው። በተለይ የግፍ ግድያው ባለቤት አልባ ሆኖ እንዲቀር መፍቀዱ ጉዳቱ በወደቀበት የአመራር አባላት ላይ ብቻ እንዳይገታ አድርጓል። የአማራ ክልል ከሩብ ክፍለ ዘመን በላይ በእጅ አዙሮ የህወሓት ፖለቲካ አስከፊ ዋጋ ከፍሏል። እጅግ ለም መሬት ያላቸው ታላላቅ ወረዳዎቹ ተነጥቀው ወደ ሶስት አጎራባች ክልሎች ተካለውበታል። እንደ ጠላት ይዞታ ተቆጥሮ መሬቶቹ የተቆረሱ ለሱዳን በእጅ መንሻነት ተገብረዋል። መቼም ከዚህ የበለጠ ብሔራዊ አንድነትና መታመንን የሚንድ የለም። ይህንን ደደቢት በረሃ የተነደፈ ካርታ ያስፈጽመው ደግሞ በስሙ ሲነግድ የቆየው ብአዴን እንደሆነ ተደጋግሞ ተነግሯል። በተጨማሪም ቀዳማዊ ትውልድ ለሀገረ መንግስቱ ምስረታ የከፈሉት ተክዶ የድህረ 83ቱ ትውልድ በሱ ታሪክ ለተቋማዊ በቀል ተጋልጦ ሲገደል፣ ሲፈናቀል፣ ሲሰደድ ህጉም ሆነ መንግስት ከለላ ነፍገው አስጠቅተውታል። ለሸክም የከበዱ የዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ሪፖርቶችም ሐቁን ያስረግጣሉ። ከአገሪቱ ብሔራዊ ዳቦም ድርሻውን እንዳያገኝ ተገልሎ ለአስከፊ ጉስቁልና ተዳርጓል። ይህ ሆኖ በተለይ ከ2000 ዓ.ም ወዲህ የተወሰኑ የብአዴን መካከለኛ አመራር አባላት አምባቸው መኮንንና ተስፋዬ ጌታቸው ከፊት ይቀድማሉ። በአንጋፋ አለቆቻቸው ላይ ሲያምፁም ዘውግ ተጋሪዎቻቸው ብርጋዴር ጀነራል ተፈራ ማሞና ብርጋዴር ጀነራል አሳምነው ጽጌ ደግሞ በመከላከያ ውስጥ በዋነኝነት በአማርኛ ተናጋሪዎች የሰራዊቱ አባላት ላይ የደረሰውን በደል ተንተርሰው ለአገራዊ ለውጥ ጓዶቻቸውን አስተባብረው ተንቀሳቅሰዋል። የጀነራል መኮንኖቹ ውጥን ከሽፎ ለዕድሜ ልክ እስር ተዳርገው ከ9 ዓመት በላይ ማቋል። የእነዚህም ሆነ በሌሎች የአገሪቱ አካባቢዎች የተቀጣጠሉ ተቃውሞች ግፊት ያዋልደው የድህረ 2010ን ለውጥ ተከትሎ ብአዴን ከስያሜ በተጨማሪ በመዋቅራዊ ማሻሻያ ራሱን እንደ አዲስ ለማበጀት ሞክሯል። ሂደቱ በሰኔ 15ቱ ክስተት ቅርቃር ውስጥ ቢገባም ቅሉም ለተወሰኑ ወራትም ከአማራ ክልል አልፎ በፌዴራልና አዲስ አበባ ጉዳዮች ለመሳተፍ ታትሯል። በተለይ ህወሓት የለቀቀውን የስልጣን ቦታዎች ከተቆጣጠረው ኦዴፓ ጋር በአቻ ቁመት ለመገዳደር የነበረው መሻት በአገሪቱ ፖለቲካ የኃይል ሚዛን አስጠባቂ ይሆናል በሚል በብዙዎች ተስፋ አድሮ ነበር። ከባህር ዳሩ ግድያ በኋላ ግን በብርሃን ፍጥነት ወደ ለመደው ከአዳሚነት በመመለስ ታጥቦ ጭቃ ሆኗል።
አልበዛም ወይ፣ አልበዛም ወይ የሚሰራው ስራ? እዚያና እዚህ ሁነህ ጎበዝ ተጠራራ።
የክልሉ የአገሪቱም ሆነ የቀጠናው የፖለቲካ ማዕከል ለመሆን ያኮበኮበበት ጅማሮም በአጭር ተቋጭቷል። ይህ ሁነት የአዴፓ ሞተሮች የወደቁት አመራሮች ብቻ ነበሩ እንዴ የሚል ጥያቄን አጭሯል። ለዚህ አይነቱ ድባቴና ፍዝ ፖለቲካ ዋነኛው መግፌ የሰኔ 15ቱ ክስተት ተደባብሶ መቅረቱ እንጂ የአደጋው መፈጠር ሊሆን አይችልም። እገሌ ፈጽመው እነገሌ እጃቸው አለበት ከሚሉ ንትርኮች ባሻገር በአሳማኝ ሁኔታ የግድያው መንስኤና ግብ አለመታወቁም የችግሮች ሁሉ መነሾ ስለመሆኑ 12ቱ ወራቶች በበቂ አሳይቶናል። ግጭቱ ብሔረሰቡ ጥቅም ከሆነ ማን ለማን አሳልፎ ሲሰጥ ነበር? መስጠትስ ይችላል ወይ? የቀረም ካለ ተከላክሎ ያስቀረው ማን ነው? ግድያውስ ችግሩን አስወግዶታል? ጉዳዩ የሚመለከታቸውስ አራቱን አመራር ብቻ ነውን? የሚሉ ጥያቄዎች በቂ መልስ አላገኙም። በህይወት የተረፉ አመራሮችም ጥያቄውን ባለመመለሳቸው ወይንም ለመመለስ ባለመፈለጋቸው የፌዴራል መንግስቱና የስግብግብ ነጋዴዎች የሴራ ፖለቲካ መለበጃ ደብተር ሆነዋል። ዛሬ በክልሉ ላይ አለመረጋጋትና ጎጠኝነትን ካናሩ ሰበቦችም ክስተቱ ዋነኛው ነው።
አልበዛም ወይ፣ አልበዛም ወይ የሚሰራው ስራ?
እዚያና እዚህ ሁነህ ጎበዝ ተጠራራ።
መቼም ዘመናዊዋን ኢትዮጵያ በማበጀት ረገድ የአንበሳውን ድርሻ የሚወስድ ማህበረሰብ እወክላለሁ የሚል ቡድን አንድ ክልልን በአግባቡ ማስተዳደር አቅቶት በወንዝ ተቧድኖ ሲቧቀስ ከማየት የበለጠ ክሽፈት የለም። እዚህ ጋር ሳይጠቀስ የማይታለፈው ሌላው እውነታም ወደ ሰኔ 15 እልቂት በመግፋቱ ረገድ ኦዴፓም እጁን መንከሩ ነው። በተለይም በድህረ ህወሓት የተፈጠረውን የስልጣን ክፍተት ወይም power vacuum ለውጡ በተመራበት የአቻ ቁመና ከመድፈን ይልቅ ስልጣን ወደ ማግበስበስ ማዘንበሉና አዲስ አበባ ላይ ያራመደው ጽንፈኝነት ኦነግ በከሚሴ በኩል ለመረበሽ ከመንቀሳቀሱ ጋር ተደምሮ አዴፓ ውስጥ ለታየው ስንጥቃትና መተላለቅ የወዲያውኑ ምክንያት ከሆኑ ጉዳዮች አንዱ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በአዴፓ የሰረገውን ክፍተት እያወቀው አንዱን አንጃ በመደገፍ ሌላውን በመግፋት ለስንጥቁ መስፋት ሚና እንዳላቸው ምልክቶች ታይተዋል። በረቀቀ መንገድ የክልሉን ፖለቲካ አጣብቅኝ ውስጥ በመክተት በአመራር ዘንድ አለመተማመን እንዲንሰራፋ ምክንያት ሆኗል። በእርግጥ የትግራይ ወንድሞችን ያረጀ ያፈጀ መንገድ መከተላቸው ለሰኔ 15ቱ ክስተት የሩቅ ተሳትፎ እንዲኖራቸው ስለማድረጉ ለመገንዘብ ተንታኝ አያስፈልግም። የዘውጉ ልሂቃንና አክቲቪስቶችን በማህበራዊ ሚዲያ ለምንፍቅና የሚዳርጉ አጀንዳዎችን በማጎነን የመታረቁን ቁና ማፋጠናቸውንም መዘንጋት አይቻልም።
አልበዛም ወይ፣ አልበዛም ወይ የሚሰራው ስራ? እዚያና እዚህ ሁነህ ጎበዝ ተጠራራ።
በአናቱም በአዴፓ ስር ሰደድ የሆነው አድርባይነት፣ ስልጣን አምላኪነት፣ ክህደት በቀላሉ ድብቅ አጀንዳ ላላቸው ቡድኖች መቀለጃ አድርጓቸዋል። የወቅቱ የፖለቲካ አውድ የሚናገረው ሀቅም ይህንኑ ነው። በጥቅሉ አዴፓም ሆነ የአማራ አክቲቪስቶች የሰኔ 15ን ሙት ዓመት አውጥተው ቀሪውን ለፍትህና ለታሪክ በመተው በክልላቸውና በአገሪቱ ፖለቲካ የበኩላቸውን ድርሻ መወጣት ይኖርባቸዋል። ያ ጥቁር ቀን ለአንድ ዓመት ያክል መከፋፈያና መጠቀሚያ ካደረጋቸው ስህተት ተምረው ወደፊት መሰል ክስተት እንዳይደገም መስራት ብቸኛው አማራጭ ነው። ጎን ለጎንም የፖለቲካ ድርጅቶች መሪዎችን በብዛት የሚያፈሩት በዲሞክራቲክ ባህል ሲዋጁ መሆኑን መረዳት ያስፈልጋል። በሀሳብ የበላይነት የማይበየን ፖለቲካ ወንዝ አያሻግርም። በአንድ አስተሳሰብ ተጠርንፈው የሚፈሱ ራዕይ የለሾች ብቻ ናቸው። እከሌን አወገዝክ፣ እከሌን አወደስክ እያሉ ማሸማቀቅ በራሱ ከሚተማመን ተተኪ ይልቅ ተላላኪ እንዲበዛ መፍቀድ ነው። ተወጋዡም ተወዳሹም በአንድ ድርጅት ለአንድ ዓላማ የቆሙ ብሔር ተጋሪ እንደሆኑ መዘንጋት የለበትም። የደረሰው አደጋም የሞተው ወንድምሽ፣ የገደለው ባልሽ፣ ሐዘንሽ ቅጣጣ አልወጣም ከቤትሽ መሆኑን አስታውሰው ነገን ለማበጀትና ጓዶቻቸው ለወደቁለት ዓላማ መበርታቱ ይመከራል። በተረፈ በአጸደ ነፍስ ያሉትን ሙታን እያጀገኑና እያንኳሰሱ መነታረኩ ለብሔሩም ሆነ ለአገሪቱ የሚፈይደው ነገር የለም። ይልቁንም ምርጫው ከመራዘሙ አኳያ ሕያው ነን የሚሉትን የአዴፓ አመራር ወይ ማንቃት አሊያም መተናነቅ ብቸኛው የመዳኛ መንገድ ነው።
አልበዛም ወይ፣ አልበዛም ወይ የሚሰራው ስራ? እዚያና እዚህ ሁነህ ጎበዝ ተጠራራ።
በአባይ ወንዝ ላይ የተጀመረው የታላቁ ህዳሴ ግድብ ግንባታ ሲጠናቀቅ ኢትዮጵያ ለምታከናውናቸው ዘርፈ ብዙ የልማት ፕሮጀክቶች የኃይል ምንጭነት ከመሆን ባለፈ በተፋሰሱ ሀገራት መካከል የኢኮኖሚ ትስስር እንደሚፈጥር ይገመታል። ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የአፍሪካና ኦሪየንታል ጥናትና ምርምር ማዕከል ተባባሪ ፕሮፌሰር የሆኑት ዶክተር ሳሙኤል ተፈራ ግድቡ ኢትዮጵያውያን ለዘመናት ከገቡበት ድህነት የሚወጡበት የኃይል ምንጭነት ከመሆኑም ባለፈ ለዘመናት በመፈራራትና በስጋት ለኖሩት የተፋሰሱ ሀገራት የትብብር እድልና በር ይከፍታል ብለዋል።
Ethiopia has invested a lot in projects such as the Grand Ethiopian Renaissance.
ኢትዮጵያ በታላቁ የህዳሴ ግድብ ላይ ትልቁን ስራ ሰርታለች። ግድቡም ውሃን ለማጠራቀም ብቻ ሳይሆን በቀጠናው ያለውን የኢኮኖሚና ፖለቲካ ምህዳር እስከ መቀየር ሊደርስ የሚችል አቅም አለው። ይህም በሀገራት መካከል አንድነትና ትብብርን መፍጠር እንዲችሉ እስከ ማስቻል የደረሰ ሚና ሊጫወት ይችላል።
Interest to develop the river basin and the river system at large.
ታላቁ የህዳሴ ግድብ በኢትዮጵያ በኃይል መቆራረጥ ምክንያት የታሰበላቸውን የኃይል የምርት አቅርቦት መስጠት የተሳናቸው ብዙ ኢንዱስትሪዎችን ችግር ይፈታል ያሉት ዶክተር ሳሙኤል የሀገሪቱን የእድገት ፍላጎት በመደገፍ ረገድ ዘርፈ ብዙ ሚና መጫወት እንደሚችል ገልጸዋል። የታላቁ ህዳሴ ግድብ በኤሌክትሪክ ኃይል ምንጭነት ከማገልገሉም ባለፈ የውጭ ባለሀብቶች መዋለ ንዋያቸውን በኢትዮጵያ የተለያዩ ዘርፎች ላይ እንዲያውሉ የማይተካ ሚና ይኖረዋልም ብለዋል።
When you have such a big mega project in the country,
በአንድ ሀገር ውስጥ እስከ 6000 ሜጋዋት የሚደርስ የኃይል ማመንጫ ፕሮጀክት ሲገነባ ብዙ ኃይልና ብዙ አቅምን ይጠይቃል። አንዲት ሀገር ትልቅ የኃይል ምንጭ ባለቤት መሆን ስትችል በሀገር ውስጥ ያሉ የልማት ፕሮጀክቶች ብቻ ሳይሆኑ የኢንቨስትመንት እድሎችን በማስፋት፣ የውጭ ባለሀብቶችንም ትኩረት በመሳብ የውጭ ምንዛሪ አቅሟን ለማሳደግ እንድትችልም ያስችላታል። ይህም የንግድና የኢንዱስትሪ እንቅስቃሴዎቻችንን እንዲያሳድጉና እንዲያሰፉ ያስችላል።
Having huge energy source means attracting more investment.
ታላቁ የህዳሴ ግድብ በኃይልና መሰረተ ልማት እጥረት በሀገሪቱ ለረዥም ዓመታት ትኩረት ተነፍጎት የቆየው የአርብቶ አደሩ ዘርፍ እንዲያንሰራራ የማስቻል አቅምም እንደሚፈጥር ዶክተር ሳሙኤል ተናግረዋል።
The pastoral areas in Ethiopia have for long been out of the country's development discourses.
የአርብቶ አደሩ ዘርፍ በኢትዮጵያ የኢኮኖሚ እድገት እንቅስቃሴ ለዓመታት ትኩረት ተነፍጎት ነበር። በቂ የሆነ የመንገድ፣ የትምህርት፣ የጤናና መሰል የመሰረተ ልማት አቅርቦት አልተሟላላትም ነበር። ይሄ ለዘርፉ የሚያስፈልገው በቂ የኃይል አቅርቦት አለመኖሩን ተከትሎ የመጣ ነው። የህዳሴ ግድብ መገንባት እነዚህንና ሌሎች ችግሮችን በመቅረፍ ለአርብቶ አደሩ የሚያስፈልጉ የመሰረተ ልማት ግንባታዎች እንዲኖሩለት ስለሚያስችል ትልቅ ሚና ይኖረዋል።
Energy based economic sectors in the pastoral areas.
ታላቁ የህዳሴ ግድብ ከኃይል ምንጭነት ባለፈ የተለያዩ የልማትና የእድገት ጥያቄዎች የሚፈቱበት የመፍትሄ ቁልፍ እንደሆነም ገልጸዋል።